ሰላም ሰላም ውድ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንግዲህ ያው እንደምታውቁት በእርግጥ አብዛኛዎቻችሁ የማታውቁት አዲስ የምስራች ይዘን መጥተናል። አዲስ ቻናል መክፈታችንን ልናበስራችሁ እንወዳለን ማለት ነው። በአዲስ መልክ ልንመጣ አስበናል። ያው ቻናሉ በእርግጥ ተከፍቷል። አንድ ሁለት ቪዲዮዎችም ተለቀውበታል። ይሄ ሶስተኛ ቪዲዮአችን ነው የሚሆነው ማለት ነው። ያው ድጋፋችሁ እንደሚቀጥል ከዚህም በፊት ከዜሮ ጀምረን እዚህ እንደደረስነው ሁሉ አሁንም ላይ የእናንተ ድጋፍ ያስፈልገናል። ያለ እናንተ ምንም ስለሆን ማለት ነው። ስለዚህ ድጋፋችሁ እንዳይለየን እጠይቃለሁኝ ማለት ነው። እንግዲህ ይሄኛው ቻናል ምንድነው ይዞ የሚመጣው አዲስ ነገር በተለያዩ ዘርፎች ላይ ይካተታል ማለት ነው። በተለይም ደግሞ ከዚህ በፊት የነበረው ቻናላችን በዶሮ እርባታ ዘርፍ ላይ ብቻ ነበረ ትኩረት አድርጎ የሚሰራው። አሁን ያለው ቻናል ግን የተለያዩ ቢዝነሶችንም ዳሰሳ ያደርጋል። እንዲሁም ደግሞ ጥናታዊ የሆኑ ነገሮችንም ያቀርባል። ስለ ስራው በትክክል ስለ ስራው አውቀን እንድንገባበት የሚያደርግ ቻናል ነው ማለት ነው። አዲስ ነገሮችን በየጊዜው እየጨመርን ነው የምንሄደው። አሁን ግን በጥቂቱ ይሄንን ይመስላል ማለት ነው። ቻናሉ የሚጨምራቸው ነገሮች በተለይም ደግሞ በእርባታው ውስጥ ራሱ ሆኖ የዶሮ እርባታ እንዳለ ሆኖ የበግ ማርባት ስራ፣ የወተት ላሞች እንዴት አድርገን መስራት እንደምንችል ልክ እንደ ዶሮ ሁሉ detail የሆነ መረጃ እናቀርብበታለን ማለት ነው። ስለዚህ እነዚህ ነገሮችን እንጨምራለን ብለን ነው የምናስበው። አዲስ ቻናልም የተከፈተበት ምክንያት በዚህ ነው። ስለዚህ እዚያኛው ቻናል ላይ አሁን ቪዲዮዎችን የተለያዩ ነገሮችን መልቀቅ እናቆማለን። በዚህኛው በአዲሱ ቻናላችን ነው የትኛውንም ነገር ልታገኙ የምትችሉትም information ልታገኙ የምትችሉት በዚህኛው በአዲሱ ቻናል ነው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ like፣ share፣ subscribe በማድረግ ለሌሎች በማጋራት ለዚህ ቻናል ያው አዲስ ቻናል ነው፣ ከዜሮ ነው የተነሳ ነው። ስለዚህ እናንተን ተማምነን ነው ማለት ነው አዲስ ቻናል የከፈትነው። እናንተ ለስራው ያላችሁ ፍላጎት ነው ማለት ነው አዲስ ቻናል እንድንከፍት ያደረገን። የተለያዩ ነገሮችን ጨምረን ለመምጣት አስበናል። እንግዲህ ይሄኛው እንደነገርኳችሁ ሶስተኛ ቪዲዮአችን ነው ገና ግን አሁንም ቢሆን view እያገኘ ነው። ከምንም view የሚሻል view አለን፣ ግን ከዚህ በላይ ከእናንተ እንጠብቃለን ማለት ነው። እኛም ደግሞ ሞራል የሚኖረን እናንተ ተከታዮቻችን በምትሰጡን አስተያየት ወይም ደግሞ like፣ share፣ subscribe አድርጋችሁ ለሌሎች ስታጋሩ ነው ማለት ነው። ስለዚህ ይህንን እንዳትረሱ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ የዶሮ በሽታን እንዴት አድርገን መከላከል እንችላለን ብለን ስናስብ ብዙ ሰዎች በሽታውን ያስባሉ። ከዛ በኋላ ኪሳራውን ነው የሚያስቡት፣ የሚመጣውን ኪሳራ ነው የሚያስቡት። በመሀል ያለውን process ኡን ወይም ደግሞ ሂደቱን አያውቁትም ማለት ነው። ስለዚህ በምን ውስጥ ታልፎ ነው ያ በሽታ የሚከሰተው ወይም ደግሞ ወደ ኪሳራ ልንገባ የቻልነው በምን ምክንያት ነው የሚለውን በደንብ ልናጤነው የሚገባ ጉዳይ ነው ማለት ነው። ስለዚህ ብዙ ሰዎች እንደነገርኳችሁ የሚፈሩት የዶሮን በሽታ ነው። ዶሮ እርባታ ሲያስቡ ስራው ደስ ብሏቸው እንዳለ ሆኖ ግን የበሽታው ነገር በጣም ያሳስባቸዋል። እኔንም የሚያሳስበኝ ነው፣ ማንኛውንም ሰው የሚያሳስበው ነገር ነው ማለት ነው የዶሮ በሽታ። ስለዚህ ከዛ አንጻር እንዴት አድርገን ነው ልንከላከለው የምንችለው? ምን ብናደርግ ነው ያንን በሽታ ልናስቀረው ወይም ደግሞ እርባታው ሳይጎዳ ወዲያው እንዲወጣ የምናደርገው፣ ከበሽታው ነፃ የሚሆኑት እርባታው ከበሽታው ነፃ የሚሆነው እንዴት ነው የሚለውን ዛሬ እናያለን ማለት ነው። Like፣ share፣ subscribe እንዳትረሱ። አዲስ ቻናል ነው ይሄ፣ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። በአዲስ መልክ መጥቷል። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴሌግራም ላይም አለን፣ የተለያዩ መረጃዎች እዛ ላይ እየለቀቅን ነው። ፌስቡክ page ም አለን፣ እዛ ላይ like እያደረጋችሁ የተለያዩ መረጃዎች ታገኛላችሁ ማለት ነው። ቀጥታ ወደ ጉዳዩ ስገባ ማለት ነው፣ የዶሮ በሽታን ለመቋቋም ወይም ደግሞ ለመከላከል ስለሚደረግ ጥንቃቄ ነው ዛሬ የምናወራው ማለት ነው። የዶሮ በሽታ የመምጫ መንገዱ ብዙ እንደሆነ ግልጽ ነው። ስለዚህ ጠቅላላ መንስኤዎቹን እናያለን ማለት ነው። ዛሬ ብዙ ነጥቦች አሉ።
እዛን መንስኤዎቹ ዋና ዋና ሊመጡባቸው በሽታ ሊመጣባቸው የሚችልባቸው መንገዶችን እናያለን ማለት ነው። ስለዚህ በአንደኛ ደረጃ የተቀመጠው ምንድን ነው? የእርባታ አካባቢን ንጽህና አለመጠበቅ ነው። የተለያዩ የረግረጋማ ቦታዎች አሉ፣ መሬቶች አሉ፣ ቋጥኞች ወይም ደግሞ ሰንበሌጦች፣ ሳሮች የመሳሰሉ እነዚህ በሽታ የማምጣት ነገራቸው በጣም ከፍ ያለ ነው ማለት ነው። ከማይጸዱ ከሆነ እዛው የተለያዩ እንስሳቶችን የሚደብቁ አይነት ነገር ከሆነ ለእርባታው ከፍተኛ ችግር የሚያመጡ ናቸው ማለት ነው። ከትንንሽ ቆሻሻዎች ብንነሳ አካባቢው ላይ እርባታው ላይ ጽዱ የማይሆን ከሆነ ለእኛ አስቸጋሪ ነው የሚሆነው ማለት ነው። ከፍተኛ የ disinfect የማድረግ ነገርም ራሱ ይጠበቅብናል ማለት ነው። በየ15 ቀን ልዩነት ውስጥ disinfect ማድረግ ይኖርብናል። የተለያዩ ኬሚካሎች አሉ። ከዚህ በፊት ቪዲዮዎች ላይ አይታችሁ ከሆነ በዛኛው ቻናሌ ላይ የገለጽኳቸው የተለያዩ ነገሮች ነበሩ። አሁን በአዲሱ ቻናል ላይ ደግሞ የተለያዩ በግልጽ የማስቀምጣቸው የተለያዩ ኬሚካሎች አሉ። የበሽታን የማስወገድ አቅማቸው ከፍ ያሉ መድኃኒቶች ብዙ አሉ። እነሱን ገልጽላችኋለሁ ማለት ነው። በሁለተኛ ደረጃ የተቀመጠው ምንድን ነው? የእርባታ ቁሳቁሶችም ንጽህና አለመጠበቅ መንስኤ ሊሆን ይችላል ማለት ነው። መከላከሉ ደግሞ እዚሁ ጋር የእርባታ ቁሳቁሶችን ንጽህና መጠበቅ ነው። አለመጠበቅና መጠበቅ። ስለዚህ ጽዳቱን የተለያዩ ቁሳቁሶችን ጽዳት የማንጠብቅ ከሆነ የበሽታ የመተላለፍ አቅሙ በጣም ከፍተኛ ነው ማለት ነው። ስለዚህ ጥገኛ ተዋሲያን እንደመሆናቸው መጠን በአይናችን ልናያቸው ስለማንችላቸው በተገቢው መልኩ የተለያዩ ኬሚካሎችን በመጠቀም ቁሳቁሶችን እርባታ ውስጥ የምንጠቀምባቸው ቁሳቁሶች ከራሳችን ጀምሮ ከምንጠቀማቸው እቃዎች ጀምሮ እስከ እርባታው ውስጥ የሚገቡ እቃዎች፣ መጠጫዎች ሊሆኑ መገቢያዎች፣ የተለያዩ እኛ ልንገለገልባቸው የምንችላቸው እቃዎች ሊጸዱ ይገባል ማለት ነው። ስለዚህ እነዚህ ነገሮች አሉ ማለት ነው። የእርባታን ቤት በተገቢው መንገድ አለመስራት ደግሞ በሶስተኛ ደረጃ ተቀምጧል ማለት ነው። በሽታ እንዲተላለፍብን የሚያደርግ የቤት አሰራር አለ። የዶሮ እርባታ ሲሰራ ራሱ ቤቱ ሲሰራ ራሱ በስታንዳርዱ መሰረት መሰራት መቻል አለበት ማለት ነው። እንደ አካባቢ ሁኔታ ግን ይለያያል። ነፋሻማ ሊሆን ይችላል። በጣም ንፋስ የሚበዛበት አካባቢ ሊሆን ይችላል። ያ ብዙ ክፍተት ያለው ቤት አይፈለግም ማለት ነው። ስለዚህ እንደዛ ነፋሻማ በሚሆንበት ሰዓት ከአንዱ እርባታ ወደ ሌላ እርባታ በሽታ በንፋስ አማካኝነት በአየር አማካኝነት ሊዘዋወር ስለሚችል እዛ አካባቢ በጣም ነፋሻማ ከሆነ ቤቱ ብዙ ክፍተት ሊኖረው አይገባም ማለት ነው። ከፍ ተደርጎ መሰራት ነው ያለበት። ስለዚህ የራሱ ስታንዳርድ አለው ማለት ነው። መሰራት ያለበት ከቤቱ ወይም ደግሞ ከአካባቢው አንጻር አይተን ነው ቤቱን ልናሰራ የምንችለው እንጂ ባየነው ሌላ ቦታ ባየነው መልኩ ማሰራት እንደሌለብን ነው ማለት ነው እዚህ ጋር የሚገልጸው። ስለዚህ ቤት ስናሰራ ለዛም ጥንቃቄ መውሰድ ይኖርብናል ማለት ነው። በሶስተኛ ደረጃ ተቀምጧል። በአራተኛ ደረጃ ምንድነው የተቀመጠው? ወደ እርባታ አዳራሻችን ወይም ደግሞ ወደ እርባታ ቦታችን ጎብኚዎች እንዳይገቡ መከልከል፣ ይሄ በጣም ወሳኝ ነው ማለት ነው። ስለዚህ ጎብኚዎች በበዙ ቁጥር የበሽታ የመተላለፍ አቅሙ ከአንድ እርባታ ወደ ሌላ እርባታ ስለሚጓጓዙ ዶክተሮች ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ። ስለዚህ እነሱን ወደ እርባታው አለማስገባት ጠቃሚ ነገር ነው ማለት ነው። ስለዚህ ከነሱ ከራሳቸው እርባታ ወይም ደግሞ ሌላ ቦታ በሽታ ሊያስተላልፉብን ስለሚችሉ ወይም ደግሞ ይህንን ማድረግም ራሱ ካለብን የራሳቸው የሆነ ከእርባታ ውጪ የማይወጣ ልንጠቀምበት የምንችል ቱታ ሊሆን ይችላል፣ ቦቲ disinfect የተደረገ ማለት ነው። ስለዚህ እነዚህ ነገሮችን አልብሰናቸው ተገቢ በሆነ መልኩ መግባት ይችላሉ ማለት ነው። ስለዚህ ውስጥም ደግሞ መግባት የለባቸውም፣ ያው በር ላይ ቆመው ማየት እንዲችሉ ማድረግ አለብን ማለት ነው። በአራተኛ ደረጃ ተቀምጧል ማለት ነው። በአምስተኛ ደረጃ ብዙውን ጊዜ ዶሮዎች ላይ ምግብ በምንሰጥበት ሰዓት ደረቅ ነገሮችን ምንም ችግር የለውም ብንሰጣቸውም፣ ግን እርጥብ ነገሮችን በምንሰጥባቸው ጊዜ መሬት ላይ ከወደቀ ቆሻሻ ይዞ ነው የሚነሳው። እነሱ ደግሞ ያንን የሚመገቡት ከሆነ በሽታ የራሳቸው መሬት ላይ ያለው ወድቆ የበሉት ነገር ማለት ነው ቆሻሻ ይዞ ነው አንድ ላይ የሚበሉት ማለት ነው። ስለዚህ መሬት ላይ በምንጥለው ሰዓት ወይም ደግሞ በእቃ ላይ መስጠት ሊሆን ይችላል። ደረቅ ነገሮችን ችግር ላይኖረው ይችላል። ግን እርጥብ ነገሮችን ቆሻሻ ይዞ ስለሚነሳ ወደ አካላቸው ውስጥ ይገባል ማለት ነው። ቀጥታ ነው የሚመገቡት ያንን በሽታ። ስለዚህ ቀጥተኛ የሆነ በሽታ ሊይዛቸው ይችላል ማለት ነው። ከራሳቸው ኩስ ማለት ነው። ለምን እዛ ጋር የእነሱ ኩሳቸው በተለያየ ምክንያት በበሽታ የተበከለ ነው። ያንን በሚመገቡበት ሰዓት በአፋጣኝ ወደ በሽታ ሊገቡ ስለሚችሉ ያንን ማድረግ እንደሌለብን ነው እዚህ ጋር የሚገልጸው ማለት ነው። በስድስተኛ ደረጃ ደግሞ የተቀመጠው ውሃ አለማፍሰስ ነው። ውሃ አለማፍሰስ እርባታ ውስጥ በጣም ልንጠነቀቀው የሚገባ ነገር ነው ማለት ነው። ውሃ ፈሰሰ ማለት የራሳቸው ኩስ ላይ ነው የሚያርፈው። ያ ደግሞ የተለያዩ ትላትሎችን፣ የተለያዩ ሽታዎችን፣ ባክቴሪያዎችን፣ የተለያዩ ጥገኛ ተዋሳያንን እዛ ጋር ያፈራብናል ማለት ነው። ስለዚህ ዶሮዎች ደግሞ ያንን በሚመገቡበት ሰዓት ለበሽታ ይጋለጣሉ ማለት ነው። ስለዚህ ውሃ ማፍሰስ የለብንም። ቢፈስ እንኳ ወዲያው ጠርገን ማውጣት ይኖርብናል ማለት ነው። ሰባተኛው ለታመሙ ዶሮዎች የተለየ ቦታ ማዘጋጀት። ይሄም እንደዛው ከዶሮዎች የዶሮ በሽታ አንዴ ከተከሰተ ከአንደኛው ወደ አንደኛው ለመተላለፍ በጣም አጭር ጊዜ ስለሚፈጅበት፣ በተለይም ደግሞ deep litter ወይም ደግሞ የ free range style የምንጠቀም ከሆነ ይሄ ነገር በብዛት ሊከሰት ይችላል። ስለዚህ ክትትል ማድረግ ይኖርብናል ማለት ነው። ለብቻ ቤት ሰርተንላቸው እዛ ጋር እንዲያገግሙ ማድረግ ይኖርብናል ማለት ነው። ሌላው በስምንተኛ ደረጃ የተቀመጠው ምንድን ነው? የአካባቢ ዶሮዎቹ ወደ እርባታ አካባቢ አለማምጣት ነው። ይሄም ደግሞ ግልጽ ነው። ያው ዶሮዎች ከሌላ ቦታ በሚመጡበት ሰዓት የተለያዩ በሽታዎችን ይዞብን ሊመጡ ይችላሉ። ወደ እርባታችን ውስጥ እንደዚህ አይነት ነገር ማስገባት የለብንም ማለት ነው። ነፃ እንኳን ብናገኝ፣ ሰው እንኳን ቢሰጠን ወይም ደግሞ ፈልገናቸው ገዝተን ብናመጣ ይሄ መሆን የሌለበት ነገር ነው ማለት ነው። አንድ እርባታ ከተጀመረ ጀምሮ ምንም አይነት እንስሳ እዛ ግቢ ውስጥ ወይም ደግሞ እናንተ ጋር መግባት የለበትም። እናንተ እንኳን ተያያዥ የሆነ ስራ መስራት ብትፈልጉ የተለያዩ disinfect የሚደረጉ ነገሮች አሉ። እነዛ ተደርገው ያ እንስሳቱ ታጥቦ ሊሆን ይችላል፣ መድኃኒት ተረጭቶበት ሊሆን ይችላል። ያ ሁሉ ጥንቃቄ ከተደረገ በኋላ ነው ወደ እርባታው ሊገባ የሚችለው ማለት ነው። ስለዚህ ይህንንም አለማድረግ ማለት ነው። ዘጠነኛ የዶሮዎች ክትባት በየጊዜው ማግኘት አለባቸው ይላል። ይሄም ጠቃሚ ነገር ነው ማለት ነው። ዶሮዎች በበሽታ እንዳይጠቁብን ወይም ደግሞ በሽታ የመከላከል አቅማቸው ከፍ እንዲል በየጊዜው በ schedule መሰረት የተቀመጠ የክትባት አሰጣጥ ሂደት አለ። እሱን ተከትለን መስጠት ይኖርብናል ማለት ነው። ስለዚህ ክትባቱ በሚዛነፍስበት ሰዓት ወይም ደግሞ ክትባት እያለፍን በምንሰጥበት ጊዜ በዛ መሀል በሽታ ሊከሰት ይችላል። ያ ደግሞ በሽታ የመከላከል አቅም ስለሌላቸው ዶሮዎች ቀጥታ ወደ ሞት ሊሄዱ ይችላሉ። ስለዚህ ያንን ከግምት ውስጥ ማስገባት ይኖርብናል ማለት ነው። በ10ኛ ደረጃ የተቀመጠው ንጹህ ውሃና ምግብ መስጠት ይላል። ይሄ ንጹህ ውሃ ያው ግድ ነው። ቀዝቃዛና ንጹህ ውሃ ለዶሮዎች መስጠት ተገቢ ነው ማለት ነው። ምግብ ሲባል ግን የተመጣጠነ መኖ መሆን መቻል አለበት ማለት ነው። ማንኛውም ምግብ ለዶሮዎች አይሆንም። የተመጣጠነ ምግብ በፋብሪካ ደረጃ የተመረተ ወይም ደግሞ ራሳችን በስታንዳርዱ መሰረት ያመረትነው ያልሻገተም ቢሆን ጥሩ ነው ማለት ነው። የሻገተ መኖ ለዶሮዎች በሽታ አምጪ ነው ማለት ነው። ስለዚህ መሻገትና አለመሻገቱን ጊዜው ያለፈበትን መኖ አለመግዛት ማለት ነው። ስለዚህ እሱን እርግጠኛ መሆን ይኖርብናል ማለት ከተመረተ ብዙ ጊዜ ከሆነው ያ ሻጋታነት ወይም ደግሞ ጊዜው ያለፈበት የተለያዩ ንጥረ ነገሮችን በውስጡ ስለሚይዝ ያንን ንጥረ ነገሮች ሊያጣ ስለሚችል ያንን ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው ከዚህ ከመኖ ጋር ተያይዞ መኖ አቀማመጥ ወይም ደግሞ የማከማቸት ሂደት ጋር ተከትሎ ማለት ነው እንዴት ማስቀመጥ እንዳለብን በ11ኛ ደረጃ ላይ ተቀምጧል። መኖ ደረቅ በሆነ መልኩ ነው፣ ማንኛውም እህል እንደሚቀመጠው የደረቅ በሆነ መልኩ ከቀጥተኛ የብርሃንም ደግሞ መከለል ይኖርበታል ማለት ነው። በውስጡ የያዙት በመኖ ውስጥ የተካተቱ የተለያዩ ሚነራልና ቫይታሚኖች አሉ። እነሱ የፀሐይ ብርሃንን ስለማይፈልጉ ቀጥተኛ የሆነ ፀሐይ ብርሃንን ከነሱ ከልሎ ማስቀመጥ እንዲሁም ደግሞ ደረቅ የሆነ ቦታ ማስቀመጥ ተገቢ ነው ማለት ነው። ስለዚህ በ12ኛ ደረጃ የተቀመጠው ምንድን ነው? በመጨረሻ ደረጃ ነው የምናየው ይሄንን። በእለቱ የነበሩ ወይም ደግሞ በእለቱ እኛ ስንሰራበት በነበረው ሰዓት የነበሩ ዶሮዎችን ጤንነታቸውን ወይም ደግሞ ሁኔታቸውን በጥልቅ መከታተል ያስፈልጋል ማለት ነው። ይሄ ማለት ምንድን ነው? ምን አይነት behavior ወይም ደግሞ ምን አይነት ገጽታ ሲያሳዩ ነበረ፣ ዛሬ እንዴት ነበሩ የሚለውን በደንብ ማየት ይጠቅመናል ማለት ነው። ለምንድን ነው ይሄኛው ይጠቅመናል ሲባል ለነጋችን ማለት ነው። ትናንት እንዲህ ነበሩ ብለን ለመገምገም ያስችለናል ማለት ነው። ስለዚህ ይሄ በጣም ወሳኝ ነገር ነው። በተለይም ደግሞ ከበሽታ ጋር ተያይዞ የመኖ አመጋገባቸውን፣ ውሃ አጠቃቀማቸውን እንዲሁም ደግሞ የሚያሳዩትን ገጽታ፣ አካላቸውን እንዴት እንዴት እንደነበረ በግልጽ ማየት ይኖርብናል፣ ክትትል ማድረግ ይኖርብናል ማለት ነው። ስለዚህ በሽታ እንኳን ቢከሰት ከመቼ ጀምሮ እንደያዛቸው ለመገመት ቀላል ይሆንልናል ማለት ነው። ስለዚህ ይሄ በጣም ልንተገብረው የሚገቡ 12 ነገሮች ናቸው። እነዚህን ካደረግን በሽታ በምንም አይነት መልኩ ሊያጠቃን እንደማይችል ነው ላረጋግጥላችሁ የምፈልገው በዚህ አጋጣሚ። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ይሄ አዲሱ ቻናላችን ነው። እዛኛው ቻናላችን ላይ ምንም አይነት ቪዲዮ የማንለቅ መሆኑን በዚሁ ልነግራችሁ ወዳለሁኝ። እዚህኛው ላይ ግን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን፣ ያኛው ቻናላችን ከጊዜ በኋላ መጥፋቱ ስለማይቀር አሁን ላይ አዲስ ቻናል መክፈታችንን እየነገርኳችሁ ነው ያለሁት። ስለዚህ እዛ ላይ ገብታችሁ subscribe፣ like፣ share በማድረግ ለቤተሰቦቻችሁ ወይም ደግሞ ለጓደኞቻችሁ በማጋራት ስለ ዶሮ እርባታ ጠለቅ ያለ እውቀት እንዲኖራችሁ ያስችላል ማለት ነው። ስለዚህ ቴሌግራም ቻናልም አለን፣ ፌስቡክ page ም አለን። እዛ ላይ ገብታችሁ like፣ share፣ subscribe ወይም ደግሞ join እያደረጋችሁ የተለያዩ መረጃዎች ማግኘት ትችላላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። በቀጣይ ቪዲዮ እስክንገናኝ ሰላም።